አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። መንግስት ሽሬና መቀሌ እገባለሁ ብለዋል። በመቀሌ ደስታና ጭንቅ ሆኗል። አብይ ወልቃይት ተከስተዋል። የህወሓት ጦር ወቅታዊ ይዞታን በተመለከተ ጥብቅ መረጃ ተገኝቷል። ተዋጊዎቻቸው በተስፋ መቁረጥ ስሜት እየጠፉ ነው ተብሏል። ህወሓቶች ከካርቱም ጉድ ሰምተዋል። አልቡርሃን ከኢትዮጵያ ጋር እሰራለሁ ሲሉ አረጋግጠዋል። መንግስት ዛሬ ባወጣው አስቸኳይ መግለጫ ሽሬና መቀሌ ኤርፖርቶችን እቆጣጠራለሁ ሲል አስታውቋል። አራት ኪሎ በመንግስት ኮሚኒኬሽን አገልግሎት በኩል ባወጣው መግለጫ ሽሬና መቀሌን በእጅ ያስገባለሁ እንደማለትም የተቆጠረ ነው ተብሏል። ከሰሞኑ በሽሬ በተፈጸመ የአየር ጥቃት የረድኤት ሰራተኞችና ንጹሐን ዜጎች ተገደሉ የሚል ክስ መቅረቡን ተከትሎ የተሰጠ ምላሽ ይመስላል መግለጫው። በመሆኑም በንጹሐን ላይ የተፈጸመ ጥቃት ካለ አዝናለሁ፣ ነገር ግን ጉዳዩን እመረምራለሁ ያለው መንግስት ነገሩ ግን ወዲህ ነው ብለዋል። እየተዋጉ ለሚገኙ እያንዳንዱ ዩኒቶቻችን በንጹሐን ላይ አንዳች ጉዳት እንዳያደርሱም በዚህም ጥብቅ ዲሲፕሊን የተመራ ኦፕሬሽን እየተካሄደ ይገኛል ባይ ነው በመግለጫው። ህወሓት ሶስተኛውን ዙር ጦርነት እንደሚከፍት ለአሜሪካው መልእክተኛ ማይክ ሀመር ጭምር ገልጾ ነበር ያለው መግለጫው፣ ከዚህ ቀደም ብሎ ታሪካዊ ጠላቶቻችንና የውጭ ጌቶችን በመጋበዝ የጦር መሳሪያ የጫኑ አውሮፕላኖች የኢትዮጵያ ሉዓላዊ ግዛት ጥሰው ትግራይ ክልል ውስጥ እንዲያርፉ አድርጓል ባይ ነው። እናም የሀገሪቷ ሉዓላዊነትና የግዛት አንድነት ለማስጠበቅ ሲባል እያካሄደ በሚገኘው የመከላከል ውጊያ አንድም የጠላትና የባዕድ ሀገር አውሮፕላን የኢትዮጵያ ግዛት እንዳያልፍ መንግስት በትግራይ ክልል የሚገኙ አየር ማረፊያዎችን ይቆጣጠራል ሲል ነው የገለጸው። ይህ ደግሞ ሽሬን በቁጥጥር ስር መግባት ያበሰረ መግለጫ ሆኗል። የኢትዮጵያ መንግስት መግለጫ ሲቀጥል የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል በትግራይ ክልል የሚገኙ አየር ማረፊያዎችና በክልሉ የሚገኙ የፌዴራል መንግስት ተቋማት እንደሚቆጣጠር አስታውቆ የትግራይ ህዝብ አሁንም ራሱን ከህወሓት ወታደራዊ ማዕከላትና ሌሎች ቦታዎች እንዲያርቅ አሳስቧል። አብይ ወልቃይት ላይ ተከስተዋል። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ በክላስተር የለማ የአኩሪ አተር ማሳን ጎብኝተዋል። በጉብኝት መርሃ ግብሩ ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ደመቀ መኮንን እንዲሁም የፌዴራልና የክልል ከፍተኛ አመራሮች ተሳትፈዋል። በጉብኝታቸውም በማዕከላዊ ጎንደር ዞን ጠገዴ ወረዳ በአዲስ ዓለም ማርዘነብ የእርሻ ልማት ከ1200 በላይ ሄክታር በክላስተር እየለማ የሚገኘውን የአኩሪ አተር ማሳ ተመልክተዋል። ጠቅላይ ሚኒስትር አብይም አማራ ክልል ምርታማነትን ለማሳደግ በሚካሄደው ርብርብ አኩሪ አተርን ለማምረት ሰፊ ዕቅድ ተይዞ እየተሰራ መሆኑን ገልጸዋል። በማዕከላዊ ጎንደር ዞን በ38 ሺህ ሄክታር ላይ ያረፈውን የኩታ ገጠም ምርት ተመልክተናል ብለዋል። በማህበራዊ ትስስር ገጻቸው በጠገዴ ወረዳ አዲስ ዓለምን በኩታ ገጠም 1200 ሄክታር ላይ የተመረተውን አኩሪ አተር ጎብኝተናል። ያስገኙት ምርት በእጅጉ አበረታች ነው ብለዋል። ማከልም በስንዴ አምራችነት ያገኘነውን አስደሳች ውጤት በሌሎች ምርቶችም እንደሚቀጥል ያመላክታል። ሀገራችን የምግብ ዋስትናን አረጋግጣ በዓለም ገበያ በምርቶቿ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነው ብለዋል። አልቡርሃን ከኢትዮጵያ ጋር እሰራለሁ ሲሉ አረጋግጠዋል። ከሰሞኑ አዲስ አበባና ባህር ዳር የሰነበቱት የሱዳን ሽግግር መንግስት ሉዓላዊ ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን በኢኮኖሚ መስክ ከኢትዮጵያ ጋር እሰራለሁ ሲሉ አረጋግጠዋል። ቡርሃን ጠቅላይ ሚኒስትር አብይ ካርቱም ከአዲስ አበባ ጋር የኢኮኖሚ ጥምረት እንድትፈጥር ያቀረቡላቸውን የስምምነት ሰነድ አጽድቀውታል። ይህ ስምምነት በህዳሴ ግድብ ዙሪያ በጋራ ለመስራትንም ያካትታል። እንደ አሻር ቃል አውሳት ዘገባ ቡርሃን ሀገራቸው በህዳሴ ግድብ ፕሮጀክት በእጅጉ እንደምትጠቀም እናምናለን ባይ ናቸው። ከዚህ ውጪ በኮሮና ቫይረስ ጦርነትና ድርቅ የተጎዳውን ኢኮኖሚ ለመጠገን አራት ኪሎ ጋር መወዳጀት አስፈላጊ ሆኖ አግኝተነዋል ያሉት ካርቱም የቀጠናው ሀገራት በዘርፈ ብዙ ጉዳዮች ዙሪያ እንዲተባበሩ ያላትን ስትራቴጂካዊ አቀማመጥ ተጠቅማ ብዙ እንደሰራችም አልደበቁም። እንደዚሁም ከኢትዮጵያ ጋር የድንበር አለመግባባቶችን ጨምሮ ሌሎች ችግሮችን በውይይት ለመፍታት መስማማታቸውን ዘገባው አትቷል። ከሰሞኑ የሱዳን መረጃ ኤጀንሲ ኃላፊ ሜጀር ጄኔራል መሐመድ አሊ አህመድ ከኢትዮጵያ አቻቸው ጋር በጸጥታ ጉዳይ ዙሪያ ውይይት ማድረጋቸው ይታወቃል። የሱዳኑ የመረጃ ኃላፊ ባደረጉት የስራ ጉብኝት ሁለቱም የመረጃ ኃላፊዎች በሀገራቱ የጸጥታ ጉዳይ ዙሪያ ጥልቅ ውይይት አካሂደዋል። በቀጣይም ከወትሮ በተሻለ መልኩ በሁለቱ ሀገራት የመረጃ ተቋማት መካከል ሊሰሩ ስለሚገባቸው ጉዳዮች ተወያይተው ስምምነት ላይ ደርሰዋል። ሜጀር ጄኔራል መሐመድ አሊ ኢትዮጵያና የመከላከያ ሚኒስቴር ላደረጉላቸው አቀባበል ምስጋና አቅርበው በሁለቱ ሀገራት ድንበር መካከል በተደጋጋሚ የሚነሱ ግጭቶችን ለመፍታት ዝግጁ መሆናቸውን የገለጹ ሲሆን የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ እንደማይሆን ማረጋገጫ ሰጥተዋል። የመከላከያ መረጃ ዋና መምሪያ ኃላፊ ተወካይ በበኩላቸው የሁለቱ ሀገራት ህዝቦች ከድንበር ባሻገር የባህልና የታሪክ ተጋሪ እንደመሆናቸው መጠን አሸባሪ እያሉ ጠሩት የህወሓት ቡድን በሁለቱ ሀገራት መካከል ችግሮች እንዲፈጠሩ ለረጅም ጊዜ ሲሰራ የቆየ ቢሆንም ከዚህ በኋላ ችግሮች እንዳይፈጠሩና ተፈጥሮ የቆዩትን ችግሮች በጋራ ለመፍታት ዝግጁ መሆናቸውን አረጋግጠውላቸዋል።
ከራያ ግንባር የተሰሙ መረጃዎችን ስናጋራችሁ ራያ ቆቦ ወረዳን በደረሰበት ምት ለቆ ከወጣ በኋላ መልሶ ለመቆጣጠር ለ3 ቀናት ውጊያ ያካሄደው የህወሓት ኃይል ከፍተኛ የመልስ ምት ደርሶበት ወደ አላማጣ መስመር መግባቱ ይታወቃል። ከሰሞኑ የኢትዮጵያ ጥምር ጦር ከሰቆጣ በኩል ኮረም፣ ከራያ በኩል ዞበል አምባ አካባቢ ከበባ ውስጥ አስገብቶት የነበረ ሲሆን ዛሬ በተሰሙ መረጃዎች ደግሞ እነዚህን ስፍራዎች ለቆ እየወጣ ይገኛል ተብሏል። በዚህ መሰረት አብዛኞቹ የራያ አካባቢዎች ከህወሓት ወረራ ነፃ እየወጡ ነው። ከፊል ራያ አላማጣ፣ ራያ ወፍላና ራያ ባላም ከሞላ ጎደል ከአንድ ዓመት ተኩል ወረራ በኋላ ነፃ ሆኗል ብለዋል ምንጮቻችን። እነዚህ አካባቢዎች ነፃ የወጡት በዋጃና ጥሙጋ አካባቢ ተሰርቶ የነበሩ ምሽጎች ሰባብረው ነው። ዛሬ ከሰዓት አካባቢ ከራያ ባላና ጨርጨር የገባው የሀገር መከላከያ ሰራዊት አላማጣ አርሴማ ቤተክርስቲያን ገብቷል የሚሉ የደስታ መልእክቶችም ተበራክተዋል። የህወሓት ጦር ወቅታዊ ይዞታን በተመለከተ የተጠናከረ ዘገባ። በምዕራብ ግንባር ማይጸብሪ አካባቢ የሚገኙ የጠላት አመራሮች በተለያዩ ስነልቦና ጫናና ተስፋ መቁረጥ ውስጥ ሆነው መረጃ ሲለዋወጡና የበታች አመራሮችን በልመና ጭምር የሚፈርሰውን የጠላት ኃይል እንዲያረጋጉ ሲጠይቁ ተስተውሏል። በማይጸብሪ ያለውን የጠላት ኃይል የሚያዋጉ የጠላት አመራሮች ማይጸብሪን አልፈው እየሸሹ እንደሆነ የተበታተነውን ኃይል ለማሰባሰብ እየሞከሩ ቢሆንም ታጣቂዎች የአመራር ትዕዛዝ ረግጠው እየሄዱ እንደሚገኙ፣ የተሰጣቸው አቅጣጫ እንደሌለና የበላይ አካል ውሳኔ እየተጠባበቁ እንደሚገኙ፣ በማይጸብሪ ዙሪያ መቆየቱ አስፈላጊ እንዳልሆነና ውጤት እንደሌለው እየገለጹ ነው። በተጨማሪም በሞራል የተዳከመውና የፈረሰ ያለውን ታጣቂ ለማነሳሳት የተለያዩ መልእክቶችን ሲያስተላልፉ ውለዋል። ከዚህ መካከል ወደ አዲ አሮ የገባውን የወገን ኃይል እየደመሰሱ እንደሚገኙ፣ በማይጸብሪ ጥሩ ቁመና ላይ በመሆን ሲዋጉ እንደዋሉና የተበላሸባቸውን በማስተካከል እንደሚቀጥሉ፣ ተጨማሪ ኃይል እየመጣላቸው እንደሆነ፣ የተበተነውን ታጣቂ በማሰባሰብና staff ጭምር በማሰለፍ መከላከል እንዳለባቸው መመሪያ ተላልፏል። በተጨማሪም አመራሩ በአካችሁ ታጣቂውን አስቁሙት፣ እስኪመሽ ለትንሽ ጊዜ ታገሱ፣ ሲመሽ መከላከያ ማጥቃት ስለሚያቆም ተረጋግተን እነጋገራለን እያለ በልመና ጭምር ሲጠይቅ እንደነበረ ታውቋል። ሁለት፣ ከስነ ልቦና አኳያ ጠላት የገጠመውን ያለውን ሽንፈት ተከትሎ አንዱ ሌላውን የመውቀስ ሁኔታ እየተስተዋለ ሲሆን ከፍተኛ አመራሩ ጸረ ድሮን አለን በሚል ታጣቂውን ሲያታልል እንደነበረ የታችኛው አመራር መግለጽ ጀምሯል። ሶስተኛ፣ ጠላት በውጊያ የደረሰበት ያለውን የበላይነት ለመቋቋምና ህልውናውን ለማቆየት ወታደራዊ ባልሆኑ መስኮች በተለይም ዓለም አቀፍ ጫና ለመፍጠርና ህልውናውን ለማትረፍ የሚዲያ ዘመቻና ዲፕሎማሲ ላይ ትኩረት አድርጓል። አራት፣ ጠላት በሁሉም ግንባሮች በተስፋ መቁረጥ ስሜት ውስጥ ያለውን ታጣቂ ሞራል ለማነሳሳት ያላስመዘገበውን ድል እንዳስመዘገበ በማስመሰል እየነገረ ሲሆን ለአብነት ማይጠብሪና አዲ ነብሪድ ጥሩ ቁመና ላይ እንደሚገኝ፣ የሚታዩበት ክፍተቶች እያስተካከለ እንደሆነ፣ በቂ ኃይል እንዳለውና ተጨማሪ ኃይል እንደሚላክ እያነሳላቸው ቢሆንም ታጣቂው አሁንም የአመራር ትዕዛዝ ያለማክበር፣ የመጥፋትና በቀላሉ የመፍረስ አዝማሚያ እየተስተዋለበት ይገኛል። አምስት፣ በዋግኽምራ ዞን ዛታ አካባቢ በስጋት ወደ ጫካ ሸሽቶ የነበሩ የህብረተሰብ ክፍሎች የወገንን ህዝባዊነት በማረጋገጥ ወደ ከተማ እየተመለሱ ይገኛሉ። የወገን ጦር ሽረን መክበቡን ተከትሎ ጠላት ሎጂስቲኩን ወደ አክሱምና መቀሌ ከተሞች ማጓጓዙ እንዳስቀጠለና በከተማው የነበሩ የጠላት አመራሮች ህዝቡን ዘርፈው አብረው እየወጡ መሆናቸው ታውቋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።